You're just a baby.
ከሚቻላችሁ በላይ እንድትፈተኑ የማይፈቅድ እግዚአብሔር ፈተናው እንደመጣ መውጫውንም ያዘጋጃል የሚል አለ።
ጥያቄው የሚፈልገውን habit እንዴት ማዳበር ይችላሉ? Right? እኔ ይህን ጥያቄ ስጠራው የ40 ቀን እድል የሚለው ሰው ሰነፍ ነው እባክሽ። 30 ዓመቱ እኮ አንድ ሰው ቢዝነስ ቢጀምርና 10 ዓመት ቢሰራ that's 10 years፣ 10 ዓመት ከዛ 40 ዓመቱ ነው። ለወንድ ልጅ imagine 40 ዓመት ምንድን ነው? ለሴት ልጅ ብለህ ተጣልተህ ታውቃለህ ወይ ነው? Hey፣ አለፍሽው ይሄን መልስ እንደ ቀልድ።
To overcome doubt.
What's one thing you wish you knew when you started your agency?
ኤጀንሲን ከመጀመሪያ በፊት ባቀው ብዬ የምመኘው ነገር፣ right, actually ከምንሰራው ስራ እኩል ስራውን የምንሰራበት መንገድ process ኡ በጣም ትልቅ value አለው። ትላልቅ client ኦች ብዙ ብር የሚከፍሉት መጨረሻ ላይ ለምናመጣላቸው result ሳይሆን ለ professionalism፣ ለ reporting፣ plan ማድረግ፣ approval መጠየቅ፣ ይሄ process ነው ትላልቅ ኤጀንሲዎች ያላቸው፣ ትናንሽ ኤጀንሲዎች ግን የሌላቸው። አብዛኛው ባለሙያ professional አይደለም። በዛ ምክንያት ጥቂት ብር ነው የሚከፈለው። ብዙ ብር የሚከፈላቸው ሰዎች ስራው ላይ ጎበዝ የሆኑት ብቻ ሳይሆኑ professional የሚሰሩ ሰዎች ናቸው። እና የዛኔ ስጀምረው ባቀው የምለው ጉዳይ ይችም professional የሆነ የስራ አሰራር system፣ process፣ እነዚህ ነገሮች ባውቃቸው ኖሮ ብዙ ገንዘብ make አደርግ ነበር ብዬ አስባለሁ።
የምትወደው Bible verse ምንድን ነው?
የምወድ የ Bible verse ላበላሸው እችላለሁ፣ ግን እንትን የሚለው ይመስለኛል። ይሄ ከሚቻላችሁ በላይ እንድትፈተኑ የማይፈቅድ እግዚአብሔር ፈተናው እንደመጣ መውጫውንም ያዘጋጃል የሚል አለ። በስነ ስርዓት ላልለው እችላለሁ፣ ግን ይሄን ጥቅስ በጣም ነው የምወደው። ለምን? አንደኛ እያለ ያለው ነገር ከሚቻላችሁ በላይ አትፈተኑ ነው። ከዚህ ቀደም ብሎ ደግሞ ምንድነው የሚለው? በሰው ያልደረሰ አንድም ነገር አልደረሰባችሁም ይላል። ስለዚህ የትኛውም challenge፣ የትኛውም ፈተና፣ የትኛውም መከራ ምናምን ቢሆን በቃ ሰው ላይ የደረሰ ነው። ሰው ምንም special የደረሰብን ችግር የለም ነው አንደኛ። ሁለተኛ ደግሞ ከአቅማችን በላይ እንድንፈተን ደግሞ እግዚአብሔር አይፈልግም። የሚደርሰን ፈተና በሙሉ በአቅማችን ልክ የተሰፋ ነው። ስለዚህ እኔ አልቻልኩም፣ በቃ አቃተኝ ምናምን እያልኩኝ ከሆነ ከአቅሜ በታች እየኖርኩ ነው ማለት ነው። Like ከአቅሜ በታች ነው perform እያደረኩ ያለሁት ማለት ነው። ይሄ ሌላኛው ጉዳይ ነው። ሶስተኛው ደግሞ ፈተናው እንደመጣ ሁሉ መውጫ መንገዱን እግዚአብሔር ያዘጋጃል። ስለዚህ ፈተና ሆኖ መውጫ መንገድ የሌለው የለም ማለት ነው። ስለዚህ guaranteed ነው ችግሩ፣ ፈተናው solve መደረጉ guaranteed የሆነ ነገር ነው። Because በቃ ችግሩ already መፍትሄው እግዚአብሔር አብሮ ከችግሩ ጋር ስላመጣው፣ ስለዚህ ከኛ የሚጠበቀው ምንድነው? ዝም ብሎ መሞከር፣ በቃ መሞከር፣ መሞከር፣ መሞከር። ለዛ ነው ይሄን የምወደው።
What to wear on a first date to make a very good impression. I am
19 ዓመቱ ነው።
ልልበስ?
ለ client ነው።
Okay.
Like first impression build ለማድረግ በተለይ ደግሞ ለ client ከሆነ ብዙ ብር ከሌላችሁ first impression create ለማድረግ በጣም ልታደርጓቸው የምትችሏቸው simple ነገሮች ብዬ የማስበው የመጀመሪያው ጽሁፍ የሌለበት፣ mark፣ logo ምናምን የሌለበት ነገር መልበስ፣ brand ኡ ምን እንደሆነ ስለማይታወቅ። Nike ስለለበሳችሁ አሪፍ brand ነው ብላችሁ እንዳትበሉ። አብዛኛው ይሄ ማጭድ ያለበት Nike Nike አይደለም። አብዛኛው Nike ሲጀምር Nike አይደለም እኛ ሀገር ላይ። ስለዚህ Nike፣ Adidas ምናምን ይሄ ጽሁፍ ያለበት እሱን አለማድረግ የመጀመሪያው ጉዳይ። ሁለተኛው ከላይ የምትለብሱትን ቲሸርት ወይም ሸሚዝ ሊሆን ይችላል tuck ማድረግ፣ በቃ simple tuck ማድረግ። ሶስተኛው የምትለብሱት ልብስ fit የሚያደርግ ይሁን። በጣም የሰፋ የተዝረከረከም አይደለም፣ በጣም skinny ም አይደለም፣ fit በልካችሁ የተሰፋ። እነዚህ ሶስቱ ማድረግ ከቻላችሁ professional አለባበስ በቀላሉ ማምጣት ይቻላል። ያን ያህል ገንዘብ ደግሞ አይጠይቅም እውነት ለመናገር።
What do you usually do when you feel down or drained?
Drained ስትሆን በስራ ምንድነው የምታደርገው? እሰራለሁ፣ ግን የምሰራው በተመሳሳይ መንገድ አይደለም። Drain ያደረገኝን ስራ አይደለም የምሰራው። ምን ማለት ነው? ብዙ ጊዜ የሆነ task በጣም በዝቶ ምን ማድረግ እንዳለብን ግራ ስንጋባ፣ ሁሉ ነገር እኛ ላይ ጫናው ሲወድቅ ምናምን ነው drained የምንሆነው። ስለዚህ እዛች drain የሚሆንባት moment ላይ ስራ ከማቆም ይልቅ፣ ምክንያቱም ስመለስም ካቆምኩኝ እዛው ቦታ ላይ ነው የምመለሰው። ስለዚህ ማቆሙ point የለውም ለእኔ። የምሰራበትን direction መቀየር ነው። Task ኦቹን አያቸውና ከነዚህ ከምሰራቸው ስራዎች ውስጥ ትልቁን impact የሚያመጡት የትኞቹ ናቸው? Usually business ላይ biggest impact የሚያመጡት ወይም 80% impact የሚያመጡት 20% ስራዎች ናቸው። ከነዚህ ውስጥ የትኞቹ ናቸው በጣም important የሆኑት ብዬ እነሱ ላይ ደግሞ more መስራት የምፈልገው። And እነሱ ስራዎች አንደኛ ስሰራቸው enjoy አደርጋቸዋለሁ፣ ሁለተኛ እንዴት መስራት እንዳለብኝ አውቃለሁ፣ ሶስተኛ ደግሞ ጥሩ ነው ስሰራቸው። ስለዚህ ያን በሰራው ጥሩ የሆንኩበትን ነገር ስሰራ drained አልሆንም ማለት ነው። እና እኔ drained ስሆን እሰራለሁ፣ ግን የምሰራበት መንገድ ይለያል። የቀሩትን ጥያቄዎች ደግሞ office እንግባና መልስላችኋለሁ። ለአሁን እዚህ ይብቃ፣ ደርሰናል።
Any trick to overcome doubt?
To overcome doubt? Doubt ን overcome ለማድረግ trick, I think like trick ሳይሆን ይሄ the right way ብዬ የማስበው መጠራጠርን ለማሸነፍ በጣም ደጋግሞ መስራት ነው ነገሩ to the point እርግጠኛ እስክንሆን ድረስ። Like ይሄ doubt እኮ ሲሆን ይሰራል አይሰራም እያለ የምንጠራጠረው enough sample size ሳይኖረን ሲቀር አይደለም። የሆነ sample size ኡ more በተለቀ ቁጥር
Result ኡ ላይ እርግጠኛ እየሆነ ይመጣል። ለምሳሌ የሆነ research ኡ በጣም valuable ነው የሚባለው research ኡ በጣም ብዙ sample size ሲኖር ነው፣ right? ያቺ sample size ተወስዳ okay ይሄኛው behavior ኡ እንደዚህ ከሆነ ሌላውም ህዝብ እንደዚህ ሊሆን ይችላል behavior ኡ፣ right? እንደዛ research የሚሰራው sample size በተደረገ ቁጥር እርግጠኛነታችንም እየተለቀ ይመጣልና personally ራሱ የሆነ ስራ ላይ ይሰራል አይሰራም የሚለውን ነገር ልናውቀው የምንችለው፣ እርግጠኛ ልንሆን የምንችለው በጣም በብዙ volume ነገሩን ደጋግሞ በመስራት ነው። To the point ምንም አልቀረኝም፣ ያየሁት ያላወኩት ነገር የለም እስክንል ድረስ። I love this. So ስለ productivity ስናነሳ በምን መንገድ ነው መሰለህ ይሄን ነገር frame የማደርገው? የመጀመሪያው productivity የሚሰሩት ነገር ማግኘት ነው። ቦዘኔ የሆነ ምንም ቀኑ ሙሉ የሚሰራው ነገር የሌለ ሰው የመጀመሪያው target ኡ productive ለመሆን የሚሰራው ነገር ማግኘት ነው። Level one እሱ ነው። Level two ላይ ሲመጣ ቀኑን ሙሉ የሚሰራው ነገር ካገኘ በኋላ አንድ ሰው በጣም busy ይሆናል። ሲዘል ነው የሚውለው፣ በዛ በዚህ ሲል ይሆናል። እንዳልከው available ነው ለሁሉም ነገር ምናምን፣ በጣም ብዙ ነገር ይሰራል፣ right? ግን ከሚሰራቸው ነገሮች output ኡ በጣም ትንሽ ነው የሚሆነው። Because እዛም እዚህም እያለ ትናንሽ ነገር ነው የሚሰራው። ኮምፒውተር ላይ tab በማገላበጥ ከዛ ከዚህ በማለት ረጅም ሰዓት የሰራ ይመስለዋል፣ ግን not really፣ output ኡ ትንሽ ነው፣ right? ይሄ level two ነው። So level three ላይ ሲመጣ ሰው ምንድነው የሚያደርገው? Level three productivity ላይ ያለ ሰው as much as possible በቀን ላይ የሚሰራቸውን task ኦች ለመቀነስ ነው የሚሞክረው። በቀን አራት ነገር ከሰራ፣ ሶስት ነገር ከሰራ that's it። እነዛ አራት ሶስት ነገሮች time block ይኖራቸዋል። ለምሳሌ ከ2 ሰዓት ተኩል እስከ 6 ሰዓት ድረስ ይሄን ነው የምሰራው። በቃ so any distraction ሪሙቭ ይደረጋል። እዛች time ላይ አንድ output produce ያደርጋል። ያ output በጣም የተሻለ ይሆናል። የዛ አይነት በቀን ሁለት ሶስት ከተሰራ that's it። እኔ አሁን personally ያለሁበት level of productivity ከዚህ አንድ step ከፍ ያለው ነው። እየሞከርኩም ያለሁት በቀን ሁለት ነገር ለመስራት አበቃ። ሌላው ሁለት ነገር ከሰራሁ፣ ሁለት በጣም important የሆኑ ነገሮችን deal ማድረግ ከቻልኩ የቀረውን time ከ team ኦች ጋር አሳልፋለሁ፣ የሆኑ problem ኦችን solve በማድረግ ማለት ነው። So more እያደግክ responsibility ዎች እየጨመሩ value እየጨመረ ሲመጣ ትናንሽ ነገሮችን በመስራት ጊዜህን ከማሳለፍ ይልቅ አንተን የሚፈልገው ነገር ላይ ጊዜህን ታጠፋለህ። ይሄ ከምን concept የመጣ ነው? 20/80 rule አለ። Like business ላይ ወይም ስራ ላይ anything የምትሰራው ነገር ላይ 80% ኡን result የሚያመጣው 20% ኡ ስራ ነው፣ right? ለምሳሌ እንበልና እንደኛ አይነት company ላይ፣ content የሚሰራ company ላይ ዮናስን የሚፈልጉ ስራዎች ምንድን ናቸው ሲባል content approve ላደርግ እችላለሁ፣ editor ኦችን አስተካክሉላቸው እችላለሁ፣ feedback ልሰጥ፣ በጣም ብዙ ነገር ልሰጥ እችላለሁ፣ right? ግን ከሁሉም ከነዚህ ነገሮች 80% ኡን impact የሚያመጣው ምንድን ነው ካለን ጥሩ content መጻፍ ነው። አበቃ። ጥሩ content ከጻፍኩኝ I know ሌላው ነገር በሙሉ በዛ ጥሩ content እንደሚሸፈን። ስለዚህ ያቺ ጥሩ content ግን ከአጠቃላይ ስራው ስትታይ 20% ናት። ሌላ በጣም ብዙ ስራ አለ ከ content ኡ በኋላ። So እኔ እንደ founder ጊዜን የማሳልፈው ያችን content መጻፍ ላይ ነው። በቀን 2 ሰዓት 3 ሰዓት ሰርቼ አንድ ጥሩ content ከሰራሁኝ I know ሌሎቹ ነገሮች በሙሉ ማሸነፍ እንደሚችል ያ ስራ። እና so ምንም ስራ ከሌለው ሰው more responsibility ወዳለው ሰው እያደገ ሲመጣ productivity ህም በዛው ልክ phase ኡን እየቀየረ ይመጣና ትንሽ እየጨመርክ ስትሄድ በተቻለ መጠን ትናንሽ ስራዎችን እያራገፍክ ሰው እንዲሰራልህ እያደረግክ ወይም ደግሞ የሆነ time ፈልገህ አንድ እየጨረስካቸው በ time block መስራት ትጀምራለህ። ከዚህ እስከዚህ፣ ከዚህ እስከዚህ እያልክ ማለት የዛኔ output ህ ጥሩ የተሻለ ይሆናል። በእኔ እምነት productivity ን የምለካው ምንድን ነው? ለስራ በተቀመጥክበት ሰዓት ምን ያህል output አምጥተሃል ነው። Output ከሌለ ለስራ ስለተቀመጥክ ብቻ productive ነህ ማለት አይደለም። You're just being distracted። ጥያቄው የሚፈልገውን habit እንዴት ማዳበር ይችላል ነው፣ right? I think habit building ላይ most important thing ብዬ የማስበው የመጀመሪያው በተለይ የመጀመሪያው step ላይ being conscious ነው። የመጀመሪያው step conscious ነው። ምን ማለት ነው? ቀኔ እንዴት ነው የማሳልፈው? እያንዳንዱን action ሳደርገው መርጬ የማደርጋቸው ነገሮች ናቸው ወይ ነው። ለምሳሌ ዛሬ ከኤርሚ ጋር በዚህ ሰዓት ቁጭ ብለን interview እያደረግን ከሆነ schedule አድርገን አመቻችተን ተነጋግረን በብዙ እንትን ቁጭ ብለን እያወራን ነው፣ right? ከዚህ በኋላ የማደርጋቸው በቀረው ቀኔ ውስጥ አክሽኖች በሙሉ ፕላን የተደረጉና consciously እኔ የመረጥኳቸው ናቸው ወይ ነው። Because ነገሮችን consciously ስትመርጣቸው most probably dumb የሆነ ነገር አትመርጥም፣ ማይረባ ነገር አትመርጥም። በቃ የመጀመሪያው step እሱ ነው። እኔ አሁን ነገሩን በጣም simplify ለማድረግ ስሞክር የሆነ ሰው እንዴት ነው habit build ማድረግ ስል be conscious የምትሰራው ነገር ላይ። የሆነ ሰዓት ላይ ስልክህን እየጎረጎርክ ራስህን ስታገኘው መርጠህ ነው ወይ? እዛ ሰዓት ላይ most important ልታደርገው የምትችለው ነገር ስልክህን መጎርጎር ነው ወይ ወይስ there's something else ልታደርገው የምትችለው ነገር? So conscious ስትሆን አሁን ላይ የምሰራቸው action ኖች validate ተደርገው ለእኔ important ናቸው ወይ ነው። አበቃ። ያንን ማድረግ ስትጀምር by definition eliminate የምታደርጋቸው በጣም ብዙ silly የሆኑ ነገሮች ይኖራሉ። ማታ ከጓደኛ ጋር ዝም ብሎ ካፌ ቁጭ ብሎ ማውራት ይከብድሃል። Because most important thing እሱ አይደለማ፣ የተቀመጠ ሌላ የምትሰራው ነገር አለ፣ right?
So habit James Clear እንዳለው በአንድ ጊዜ build የምታደርገው ይሄ giant ነገር አይደለም፣ fraction ነው። በጣም ትናንሽ habit ኦች ናቸው ነገሩን impact የሚያመጡት። So የምትፈልገውን habit ግን build ለማድረግ ቀንህን መጀመሪያ እንደምትፈልገው ሆነህ መዋል ነው። የራስህ ቀን ነው። ማን ያስገድድሃል? ሌላ አይነት አዋዋል እንድትሆን ስልክ እንዴት ያስገድድሃል? ገብቶሃል አይደል? I mean, it's your tool። በቃ እሱ ነው የምልህ። ጓደኞችህም ቢሆኑ ሌላ ሰው ናቸው። አንተ አይምሮ ውስጥ rent free እየኖሩ እና በዚህ ሁን እና በዚህ ግባ ሊሉህ አይችሉም። So የመጀመሪያው ነገር ብዬ የማስበው conscious ሆኖ ቀን መዋል ነው። ከዛ በኋላ like conscious ስትሆንና የምትፈልጋቸው ነገሮች ማድረግ ስትጀምር ምን exercise እያደረግክ ትመጣለህ? ለሰዎች no፣ ለስልኮች no፣ ለጥሪዎች no፣ ለ message ኦች no። ያንን more comfortable እየሆንክ ትመጣለህ። Because ቀኑን ሙሉ እኛን የሚፈልጉ ነገሮች they're just unlimited። እውነት ለመናገር በዚህ አጋጣሚ ምናልባት ይህን የሚመለከት ሰው ካለ የስልኩ notification on ከሆነ definitely ከ SMS እና ከ important app ኦች ውጭ የ social media notification በሙሉ off ነው መሆን ያለበት። Because exactly ስለ አንተ እንዲህ ቁጭ ብለህ እየሰራህ ኢንስታግራም ይልካል። Brain በዚህ ደረጃ አይመለስም። እንዲህ ነጥሮ የሚመለስ ጭንቅላት የለንም። እንዲህ ረጅም curve ነው የሚሄደው ለመመለስ። ስለዚህ burn የምናደርገው ካሎሪ ብዙ ይሆናል ማለት ነው። ያ ማለት ለ notification ኦችህ no፣ ለኢንስታግራም no፣ እዚህ ቦታ እንውጣ የሚሉህን ሰዎች no፣ everything በተቻለ መጠን eliminate እያደረግከው ስትመጣ የዛኔ more space እየተውክ ትመጣለህ የምትፈልጋቸውን ነገሮች እንድታደርጋቸው። የዛኔ በራሱ ጥሩ habit ኦች ቦታቸውን እየያዙ እየያዙ ይመጣሉ። Because አብዛኛዎቹ መጥፎ habit ኦች ስለሚወጡ ማለት ነው። Habit usually replace አይደል የሚደረገው? መጥፎ ይወጣል፣ ጥሩ ይገባል። የመጀመሪያው ነገር ሰው አሁን ግራ ይገባኛል። ከዚህ በኋላ በቃ በ30 ቀን እንዲህ ያደርጋለሁ ምናምን ብሎ ይጣጠራል የሆነ ነገር ለማድረግ። No፣ መሆን ያለበት it should be the other way around። በ30 ቀን ይህን ነገሮች አላደርግም ነው መሆን ያለበት። አላደርግም ስታስቀድም you will have this huge, very huge space productive ከመሆን ውጭ ሌላ ምንም ነገር የማታደርግበት። አንድ በጣም ቆንጆ ምሳሌ ልንገርህ። ጸሐፊ ነው ሰውየው እና የመጽሐፍ habit ኡን እንዴት build እንዳደረገው ታውቃለህ? በየቀኑ የመጽሐፍ habit ን build እንዴት እንዳደረገው? በቀን ለ3 ሰዓት ያህል ባዶ room ውስጥ እስክሪብቶና ወረቀት ብቻ ተሰጥቶት ይቀመጣል። ባዶ room ውስጥ፣ ባዶ ክፍል ውስጥ እስክሪብቶ ወረቀት ይሰጡታል። ሌላ ምንም ነገር አይሰጡትም። ከፈለክ ጻፍ፣ ከፈለክ አትጻፍ፣ ከ3 ሰዓት በፊት ግን አትወጣም ከዚህ ክፍል። በጣም ከመደበሩ የተነሳ ቁጭ ብሎ ይጽፋል። ምርጫ የለውም። So I think ለ habit building most important thing ብዬ የማስበው ነገር መጀመሪያ እነዛን bad habit ኦች conscious ሆኖ ከዛ እነሱን eliminate ማድረግ ነው። Eliminate ስታደርጋቸው more space ይኖርሃል። ጥሩ habit ኦች የዛኔ በራሳቸው ጊዜ form ማድረግ ይችላሉ። ስለ አሁን እንዲህ አይነት habit build አድርጉ ምናምን ብለን ማውራት አንችልም። ሰው already ያውቀዋል። አዎ፣ ግን ምን መሰለህ፣ not to brag ማለት ነው፣ build ለማድረግ challenging ይሆናል። ግን አንዴ build ካደረግከው በኋላ genuinely ለማፍረስ ራሱ የሚከብድ ነገር ነው። እኔ አሁን personally, not to brag, የማልፈልገውን ነገር ሳደርግ ራሴን ሳገኘው ወዲያው ነው የምቀጣው። ገብቶሃል? Punishment አለኝ። የሆነ ሰዓት ላይ lazy ሆኜ ስልኬ ላይ ራሴን የማገኘው ከሆነ ወዲያው ነው conscious የምሆነው። Oh really, like እንዲህ ነው የምታደርገው በዚህ ሰዓት? እና የሚገርምህ ይሄ ነገር too far ይሄዳል። እኔ አሁን too far ሄጃለሁ፣ ግልጽ ነው የምነግርህ። Too far ሄጄ ካፌ ቁጭ ብዬ የሆነ ደቂቃ ካሳለፍኩኝ ከሰዎች ጋር የሆነ ሰዓት ላይ physically ያመኛል፣ ተነስቼ መሄድ አለብኝ። ሰውነት የራሱ fight ያደርገኛል። Yes.
Look at me. This is me having fun. እንዴት ነው fun የምታደርገው? Honestly, ideal ይሄ ሰው fun ያደርግባቸዋል ተብሎ የሚታሰቡ ነገሮችን በማድረግ fun አደርጋለሁ ብዬ አላስብም። እኔ ይህን ጥያቄ ስጠራው እውነቴን ነው። ማለት ሰው ምን expect የሚያደርገው fun ታደርጋለህ ሲባል የሆነ እንዲህ አይነት activity እንዲህ ሄዳለሁ፣ ይሄን እወዳለሁ ና I don't ማለት ያን ያህል የሚያስደስተኝ አይነት activity የለም። Maybe የሆነ jazz night ልንሄድ እንችላለን ከጓደኞቻችን ጋር፣ maybe ደብረ ዘይት ልንሄድ እንችላለን፣ ውሃ ያለበት ቦታ፣ በጣም rarely እሱም ማለት ነው። አሁን ላይ fun ማድረግን በጣም crave የማደርግበት ጊዜ ላይ አይደለሁኝም። Already በጣም ዩኒቨርሲቲ እያለን fun ን abuse አድርገን ጨርሰነዋል። Probably የራሳችን ሳይሆን የሌላም ሰው fun ያደረግነው አንድ ላይ እና now I'm good, like I'm good። እሁድን lazy የሆነ እሁድ ቤት ውስጥ የሆነ ነገር መጽሐፍ እያነበብኩኝ፣ የሆነ ፖድካስት እያየሁ፣ የሆነ documentary እያየሁ ካሳለፍኩት I'm good። So ይህን ስጠይቁኝ I know በጣም የሆነ fun ነገር ያደርጋል ብላችሁ expect አድርጋችሁ እንደሆነ no፣ like አሁን ላይ እሱ ብዙ የሚያጓጓኝ ነገር አለ honestly። እንደውም በጣም ብዙ event ኦች fun ለማድረግ ሄጄ ጸጥቶኝ ነው የምመለሰው መውጣቴ። So ምናልባት የምወዳቸው ሰዎች ጋር ከሆነ የሄድኩት ምናልባት enjoy ላደርገው እችላለሁ። So it's all about the people around me እንጂ activity ዎቹ ላይ ያን ያህል አይደለሁም።
You believe in የ40 ቀን እድል?
የ40 ቀን እድል የሚለው ሰው ሰነፍ ነው እባክሽ። ማለት የምሬን እኮ ነው። የሆነ ነገር ከመቀየር ይልቅ በቃ ፈጣሪ ለእኔ እንዲህ አድርጎብኝ ነው፣ እንዲህ አድርጎብኝ ነው ማለቱ ለእኔ ስንፍና ነው ብዬ ነው የማስበው። በጣም መቀየር የማንችላቸው ነገሮች በጣም ትንሽ ናቸው። አንድ የምወደው አባባል አለ። ብዙ ሰው ሌላ ሰው መቀየር የሚችል ይመስለዋል፣ ራሱ መቀየር ግን የሚችል አይመስለውም። ግን በተቃራኒ ነው። ሌላ ሰው መቀየር አንችልም፣ ራሳችን ነው መቀየር የምንችለው። እና የሆነ permanent የሆኑብን ነገሮች ጥቂት ናቸው። አብዛኛውን ነገር መቀየር እንችላለን። ሰውነታችንን መቀየር እንችላለን። Income ኣችንን መቀየር እንችላለን። ሰዎች ለእኛ የሚሰጡን respect መቀየር እንችላለን። እኔ እባክህ የነካሁት ነገር ሁሉ አይሳካልኝም ምናምን የሚባሉ ነገሮች ለራሳችን ለድክመታችን የምንሰጣቸው ስህተቶች ናቸው እንጂ የ40 ቀን እድሌ ብሎ ነገር ለአብዛኛው ሰው የስንፍና መመካኛ ነው። በ40 ቀኑ የሰው ልጅ ማህፀን ውስጥ እያለ እንደ ሰው ይሆናል ነው። አካላቶቹ ምናምን ይሰራሉ። ለዛ ነው እንደዛ የሚባለው። ግን reality ላይ ስንመጣ የሰነፍ ማስተባበያ ነው። 30 ዓመቴ ነው። Old ነኝ ወይ ቢዝነስ ለመጀመር?
Am I too old?
You're just a baby, Gary Vee. You're just a baby. 30 እንደዚህ ነው የሚለው Gary Vee by the way። ማለት honestly በተለይ ደግሞ ወንድ ልጅ እኮ matured ይሆናል የሚባለው በ30 ዓመቱ ነው። እስከ 30 ዓመት ድረስ ብዙ ነገሮች figure out ለማድረግ እየሞከረ ነው እና genuinely በሰዓት የምትፈልገውን ነገር ካገኘኸው 30 በጣም ጊዜ ነው ብዬ ነው የማስበው። ያ ማለት እኔ አሁን ከ4 ዓመት በኋላ ነው 30 የምሆነው እና I'm sure እንደ ሽማግሌ ወገብህን አያምህም፣ energy አላለቀም እና 30 በጣም early ነው ብዬ ነው የማስበው ቢዝነስ ለመጀመር፣ አይደለም too late ነው ለማለት honestly፣ because 20ዎቹ ዝም ብለን figure out እያደረግን ነው። 20ዎቹ ውስጥ ብዙ ነገር እንሞክራለን። ከ30ዎቹ በኋላ ነው strong ነገር እያያዝን የምንሄደው እና ጭራሽ አልረፈደም ጭራሽ። እንዴ አስበሽዋል? በ30 ዓመቱ እኮ አንድ ሰው ቢዝነስ ቢጀምርና 10 ዓመት ቢሰራ that's 10 years፣ 10 ዓመት፣ ከዛ 40 ዓመቱ ነው። ለወንድ ልጅ imagine 40 ዓመት ምንድን ነው? ትንሽ ነጫጭ ነጫጭ ነገር እኮ ቢኖረው ነው right? ፈታ ይላል። እንደውም ከዛ በኋላ ይታይ ከዛ በኋላ ተጨማሪ 20 ዓመት ይሞታል ይኖራል። 20 ዓመት ኖሮ 60 ዓመቱ ነው የሚሆነው። Still ከበረታ ስፖርት ከሰራ በ60 ዓመቱ ራሱ ጎረምሳ ነው። ከዘመን ወጣት የሚሻል ጎረምሳ ነው።
What's one post you regret?
Post ዩኒቨርሲቲ እንዳትገቡ የሚለው post I don't ሰዋሽ ነው። በጣም ነው የምወደው እሱን post።
እሱ አንዴ ሲጀመር
ሌላ ለሴት ልጅ ብለህ ተጣልተህ ታውቃለህ ወይ ነዋ? Why would I? ማለት እነሱ ናቸው የሚጣሉት፣ እኔ አልጣላም።
What is something you wish you knew earlier?
Hey አለፍሽው ይሄን መልስ እንደ ቀልድ። So በጣም በ routine የማምን ሰው ነው ብዬ አስባለሁ personally። ያ ማለት የሆነ routine ውስጥ ስገባ ነው ራሴን በጣም productive ስሆን የማገኘው። እና አሁን ላይ ያለሁበት routine 10 ሰዓት ተኩል እስከ 11 ሰዓት ባለው መንቃት፣ 11 ሰዓት ተኩል ሲል gym፣ ከ gym ተመልሶ ከጸሎት ከቁርስ በኋላ 2 ሰዓት ተኩል 2 ሰዓት ላይ ስራ መጀመር፣ ከዛ ስራ እስከ 12 ሰዓት ድረስ፣ ከ12 ሰዓት እስከ 1 ሰዓት ተኩል ድረስ እራትና የሆነ break፣ ከዛ ከ2 ሰዓት እስከ 4 ሰዓት ስራ፣ ከዛ 4 ሰዓት ላይ መልሶ መተኛት። የማታው ስራ ኮርስ መውሰድ ሊሆን ይችላል፣ መጽሐፍ ማንበብ ሊሆን ይችላል ምናምን። ግን በቀን አሁን ላይ በጣም ለራሴ committed የሆንኩት ነገር በቀን የሆነ አዲስ information ወደ አእምሮዬ ሳላስገባ አላድርም። Like every day አዲስ ነገር መማር። I think እሱ ይመስለኛል more በየቀኑ curious እንድሆን የሚያደርገኝ ብዬ አስባለሁ። በጣም crave አደርጋለሁ አዳዲስ information። እንደ habit ከወሰድነው አላውቅም፣ ግን የሆነ ጤነኛ የማይመስል habit አለኝ። እሱ ምንድነው? እቸኩላለሁ። ሰሞኑን በጣም ራሴ ላይ እያየሁት ነበረ። በቃ ቀኑን ሙሉ ነገሮችን በጣም በፍጥነት ለማከናወን ነው የምቸኩለው። ደረጃ ስወጣ ሶስት ደረጃ በአንዴ መውጣት ጀምሬያለሁ ምናምን እና የሆነች time ያለ ስራ የባከነች ከመሰለችኝ፣ የሆነ ነገር መውሰድ ካለበት time በላይ የወሰደ ከመሰለኝ የሆነ freak out ላደርግ እችላለሁ። አሁን ላይ በጣም የተረጋጋሁበት state of mind ላይ mind wise ተረጋግቻለሁ ማለት እችላለሁ። ስራ wise ግን በጣም በፍጥነት መሄድ እፈልጋለሁ። ለዛ ነው በአንድ ዓመት ውስጥ በጣም ብዙ crazy ነገር ያደረግነው፣ የኔ መቸኮል ነው እና እያንዳንዷ time worth it እንድትሆን እፈልጋለሁ። ካልሆነ like physically ያመኛል። So habit ከሆነ I'm not sure ግን yeah, you know this, right? ሌላ ምን habit አለ አንቺ የምታውቂው habit ካለው? በተለይ ደግሞ ሰሞኑን exercise እያደረኩ ያለሁት brutally honest መሆን፣ በቃ ለምንፈልገው ነገር ምንም ወደኋላ አለማለት። የሆነ ነገር ካልተመቸኝ አልተመቸኝም። የሆነ ሰው መሄድ አልፈልግም ካልኩኝ መሄድ አልፈልግም። That's it። የሆነ ነገር ከፈለግኩኝ ያንን ነገር በዙሪያ ጥምጥም እንዲህ ከመሄድ ይልቅ ፊት ለፊት መናገር፣ በቃ ለዚህ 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 purpose ነው የምፈልገው እና ውይ በጣም ህይወትን የሚያቀል ነገር ነው። Time save ይደረጋል፣ energy save ይደረጋል፣ ሰውንም save ማድረግ ይቻላል በዚህ። እና Brutally honest መሆኑን exercise እያደረግኩ ነው። ትንሽ painful ነው የሆነ፣ በተለይ ደግሞ ለአንዳንድ ሰው ሊከብድ ይችላል ለመዋጥ፣ right? ግን it's really nice። እኔ ተመችቶኛል፣ ተመችቶኛል። የከበዳቸው ሰዎች አሉ። Trust me, no, ላንቺ አይደለም፣ ግን በጣም የከበዳቸው ሰዎች አሉ። የወደዱትም ሰዎች አሉ። እንደምታውቂው ከሆነ ይሄንን honest መሆን፣ right? በቃ ማለት ለምሳሌ አንድን ሰው approach ያደረግንበት intention ኣችን ሌላ ሆኖ ያን ሰው የምንፈልግበት intention፣ ጓደኛ የሆንበት ምክንያት እኛ ውስጣችን እያወቅነው ሌላ እንዲህ ዙሪያ ጥምጥም ከመሄድ በቃ ፊት ለፊት መናገር፣ እኔ ለዚህ ለዚህ ነው የምፈልግህ፣ ለዚህ ለዚህ ነው የምፈልግሽ፣ that's ከሆነ ይሆናል፣ ካልሆነ አይሆንም። በጣም ነው save የሚያደርገው። Anyways, next. የመጀመሪያ የ social media marketing agency client 3,000 ብር ነው የከፈለኝ። ከእሱ client ጋር አሁን በጣም ጥሩ ወዳጆች ነን። በጣም እሱም ሀብታም ሆኗል። ሶስተኛ branch ኡን ከፍቷል። ሬስቶራንት ነው። እኔም I'm doing good።
ስራ ከጀመርክበት ጊዜ ጀምሮ ተስፋ የቆረጥክበት time አለ?
አዎ፣ ተስፋ የቆረጥኩበት ጊዜ አለ። ከዛ በኋላ የሆነ ተስፋ ከመቁረጥ በኋላ አልሰራም አይነት ነገር ሳይሆን የሆነ ነገር መቀየር አለበት እንጂ በዚህ መንገድ የምቀጥል ከሆነ አያዋጣኝም ብያለሁ። በጣም ብዙ ጊዜ በተደጋጋሚ ነው ያው የሆነ ነገር figure out ለማድረግ ሞክርና በእኔ case የማማክረው ሰው ስላልነበረ ነው። እና የሆነ ነገር ሞክሬ እውነት መስሎኝ ታግዬ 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 like መጨረሻው ግን ሄዶ ግድግዳ ጋር መላተም ይሆናል። እና የኔ ተስፋ መቁረጥ በቃ አቁምና ሌላ መንገድ ፈልግ ብሎ ከ ego ጋር መታገል ነው። Because ብዙ ጊዜ ተሸንፌያለሁ፣ ይሄ ነገር አይሆንም፣ ይሄ ነገር አይሰራም፣ ስለዚህ መንገድ መቀየር አለብኝ ማለት ego ን መስበር ያስፈልጋል። Ego ን ለመስበር ብዙ ታግያለሁ። ተስፋ መቁረጥ እና ማቆም የሚለያዩ ነገሮች ናቸው። አላቆምኩትም፣ just direction ቀይሬ ግን በጣም ብዙ የሄድኩባቸው መንገዶች አሉ። በጣም ብዙ። Memory ን ካላጣሁት፣ አዎ፣ memory ን ካላጣሁት እንደውም የተሻለ ይመስለኛል። አንዳንዴ ሁላ እኮ የሆነ temptation ውስጥ እገባለሁ። Can I do this again አይነት ነገር ላይ ድጋሚ ማድረግ ይችል ይሆን የሚል ነገር የሚል temptation አለብኝ። እና እንደውም ወደፊት የዩቲዩብ ቪዲዮ ከመስራት ከፕላኖች መካከል አንዱ የ Undercover Millionaire Billionaire የሚል የሆነ ታውቀዋለህ እሱን show፣ እሱን እኛ ሀገር ላይ መስራት እፈልጋለሁ። የዛሬ የሆነ ያህል ዓመት ማንም የማያውቀኝ ከተማ ላይ ሄጄ ስልክም ምንም ምንም አልይዝም፣ 100 ብር ወይ 500 ብር ይዤ እንደ አዲስ ለመስራት እንደዚህ አይነት ነገር ለመስራት ሀሳቡ አለኝ። አዎ። እና I think it's all about the mindset እኮ ጃቢ ስልሽ በረጅም ጊዜ እንዴት ነው ይባላል። ለምሳሌ አሁን ገንዘብ መስራት አይደለም አላማው፣ ገንዘብ መስራት የሚችል ሰው መሆን ነው ምናምን አይደል የሚባለው። Habit ኦቹ ካሉ፣ mindset ኡ ካለ፣ ዲሲፕሊኑ ካለ ምናምን why not? Location እኮ በጣም ያን ያህል matter የማያደርግ ነገር ነው honestly። በተለይ ደግሞ once የሆነ ነገር ማየት የቻለ ሰው፣ ለምሳሌ እንበልና የሆነ ግንብ ነገር አለ፣ ግድግዳ ነገር አለ፣ right? ሁሉም ሰው የሚያየው በቃ ያን ግድግዳ ነው፣ መጨረሻው ያ ነው። ከዛ በላይ ምንም የሚያስኬድ ነገር እንደሌለ ሰው አያውቅም። የመጨረሻው ጎል የሚሆነው ሄዶ ግድግዳው ጋር መላተም ሊሆን ይችላል። Somebody ግን የሆነ ነገር ላይ ወጥቶ ውጭ ላይ ምን እንዳየ ምን እንዳለ ካየ ጭራሽ ደርሶ ከተመለሰ በቃ ያ ሰው እኮ ልታስቆሚው አትችይም። Dream ኡ ከዛ አልፎ መሄድ ነው። So ግድግዳው ለሱ ምንም matter አያደርግም። እንደዛ ነው የማስበው። እኔ ካገባሁ ይመስለኛል በኋላ የሚቀየር ነገር ከሌለ መስራት አለባት። Like ambition ከሌላት የሚሆን ነገር አይደለም። Ambition ይኖራት፣ እንደውም like መስራት ልትፈልግ ይገባል። Not የሆነ ገንዘብ አጥሮን እኔ ቤተሰብን support ማድረግ አቅቶኝ ምናምን ሳይሆን በቃ for the sake of doing ስራ ለመስራት፣ አዳዲስ ሰዎች ጋር ለመተዋወቅ። ምክንያቱም አንደኛ እንዴት ገንዘብ እንደሚመጣ ማወቅ መቻል አለበት። ሁለተኛ እንደ ሴት ልጅ የራሷ dream የላትም እንዴ? በጣም ብዙ በጣም ብዙ መሆን የምትፈልጋቸው ነገሮች አሉ። በጣም ብዙ መሆን የምትችላቸው ነገሮች አሉ። Even business ላይ እኮ እኛ የማንችለው ሴቶች ይዘውት የሚመጡት በጣም ብዙ quality አለ፣ ገብቶሻል? እና እኔ እንደውም actually like ባልና ሚስት አብረው ሁላ ስራ መስራት ይችላሉ ብዬ አምናለሁ፣ አምንበታለሁ። Genuinely ሊሰሩ ይችላሉ፣ አንድ company ውስጥ ሊሰሩ ይችላሉ ብዬ አስባለሁ። እና እኔ ሳገባ ወይም ካገባሁ ግዴታ መስራት አለባት ለራሷ ስትል። ግን እኔ force አድርጊያት ስሪ ምናምን ብዬ ሳይሆን ለራሷ ስትል መስራት የምትፈልግ ሰው ብትሆን ደስ ይለኛል መጀመሪያው ነው እንጂ አብዛኛው ወንድ እንደሚለው ቤት ተቀምጣ ጠብቀኝ ምናምን that's just mom, like yeah, መስራት አለባት ብዬ ነው የማስበው እኔ። Alright, so የሰሞኑ ጥያቄዎች እነዚህ ነበሩ። I hope enjoy እንዳደረጋችሁት። አልፎ አልፎ እንዲህ አይነት Q&A content ኦች የመስራት ሀሳብ አለ። So let me know enjoy ካደረጋችሁት ይሄንን ወይም ደግሞ ተጨማሪ ጥያቄዎች ካላችሁ drop አድርጉልን። እንዲህ አይነት content የምትፈልጉ ከሆነ comment ላይ አሳውቁኝ። በሌላ ቀን በሌላ valuable content እንገናኛለን። See you.